በቀጣዮቹ 3 ዓመታት 300 የስራ ፈጠራ ሀሳቦችን ወደ ተግባራዊ የስራ እንቅስቃሴ ለመቀየር መታቀዱን የስራና ክህሎት ሚኒስቴር አስታወቀ። በሁለተኛው ዙር የብሩህ የንግድ ፍቃድ ሀሳብ ውድድር ተሳታፊ አሸናፊ ለሆኑ 30 የስራ ፈጠራ ሀሳብ አመንጮች ሽልማት ተበርክቷል። ብሩህ የንግድ ፈጠራ ሀሳብ ውድድር ሚኒስቴር ከማስተር ካርድ ፋውንዴሽን ከተባበሩት መንግስታት የልማት መርሃ ግብር ጋር በትብብር የሚካሄድ ሲሆን የፈጠራ ሀሳብ ባለቤቶች ተወዳድረውና ሰልጥነው ሽልማት የሚያገኙበት ነው። በአዲስ አበባ በተካሄደው የሁለተኛው ዙር ተሸላሚዎች መርሃ ግብር ላይም የፈጠራ ሀሳብ ባለቤቶች የ5000 ዶላር ሽልማት ተበርክቶላቸዋል። የስራ ክህሎት ሚኒስቴር ሙፈሪያት ካሚል በወቅቱ እንዳሉት ተወዳዳሪዎቹ ያፈለቋቸውን ሀሳቦች ኢትዮጵያ እምቅ አቅም እንዳላት ማሳያ ነው ብለዋል። የሚያጋጥሙ ተግዳሮቶችን በጽናትና በትጋት በመመከት የፈጠራ ሀሳቦችን ወደ ተግባር በመቀየር ኢትዮጵያ የበርካታ ስራ ፈጣሪዎች ሀገር መሆኗን ማስመስከር ይገባል ብለዋል። ስራ ፈጣሪዎች ወደ ሀገር ውስጥ የሚገቡ ምርቶችን መተካት ላይም አተኩረው እንዲሰሩም ጥሪ አቅርበዋል።
ወደ ሀገር የሚገቡ ምርቶችን በመተካት መጀመር ከቻልን ትልቅ ስለሆነ እያንዳንዱን የምትሰሩትን ስራ የእናንተን ህይወት፣ የቤተሰባችሁን ህይወት፣ በአካባቢ የሚገኙ ወጣቶችን ህይወት በመቀየር ላይ ብቻ የሚቆም አይደለም ማለት ነው። ሀገር የተከበረች፣ የታፈረች፣ የኮራች ሆና ልትሄድ ከሆነ የእናንተን ተሳትፎ ከመቼውም ጊዜ በላይ የምትፈልግበት ወቅት ነውና ተልዕኳችሁ፣ purpose ኣችሁ ትልቅ መሆኑን፣ ገቢ አግኝቶ ራስን ከመቻል የሚሻገር ሀገራዊ ራዕይ የሰነቀ እንደሆነም ተገንዝባችሁ በዛ ደረጃ እንቅስቃሴያችሁን የላቀ እንድታደርጉ አደራ ለማለት ነው። ከእርካታ እንድትርቁ ገና ብዙ መሮጥ የሚጠይቃችሁና የሚጠበቅባችሁ እንደሆነም አደራ ማለት ፈልጋለሁ።
የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን በበኩላቸው ወጣቶች ያላቸውን እውቀት፣ አቅምና ችሎታ ተጠቅመው ተስፋ የሚፈነጥቁ ስራዎችን የሚያፈልቁበት በመሆኑ መርሃ ግብሩ ብሩህ የሚል ስያሜ ተሰጥቶታል ብለዋል። በሁለተኛው ዙር ውድድር ላይ 462 ተወዳዳሪዎች በኦንላይንና በሚኒስቴሩ የተለያዩ አደረጃጀቶች መመዝገባቸውንም ተናግረዋል።
በቀጣዮቹ 3 ዓመታትም ወደ 500 ያህል ሀሳቦችን በመመልመል፣ በመለየት ሀሳቦቹ የሚቀራቸውን የሚጎላቸውን ሁሉ በመሙላት ስልጠናዎችን በመስጠት በማወዳደርና አሸናፊ የሆኑትን 300 ያህል ሀሳቦች ስራ ሊፈጥሩ የሚችሉ፣ ለውጥ ሊያመጡ የሚችሉ፣ ያላየናቸውን ሊያሳዩ የሚችሉ ሀሳቦችን ወደ ስራ ማስጀመሪያ ማበረታቻ መድረክ ማምጣት እቅዳለሁ። ይሄ በጥቅሉ ሲወሰድ ሀሳቦች መንጭተው ወደ ተግባር መግባት ሲችሉ ነገር ግን ደግሞ ባለመደገፋቸው ምክንያት መክነው እንዳይቀሩ የበኩላችንን አስተዋጽኦ ለመወጣት የሚደረግ ጥረት ነው ማለት ነው።
የፈጠራ ስራ ባለቤቶቹ በበኩላቸው ያፈለቋቸውን ሀሳቦችና ችግሮች የሚፈቱ መሆናቸውን ገልጸው በቀጣይም ለበርካቶች የስራ ዕድል ለመፍጠር አልሞ እንደሚንቀሳቀሱም ተናግረዋል።
Traditional way spray ሲያደርጉት ጀርባቸው ላይ ተሸክሞ ነው ለብዙ site spray የሚያደርጉት። ይሄ ደግሞ አንድ ከ productivity አንጻር፣ ከ health አንጻር፣ ለምን protective equipment አይጠቀሙም? በብዛት ሲረጩት ኬሚካል ስለሆነ እሱ ደግሞ health ላይ effect ያመጣል። So ከ health አንጻር ይሄ problem አለው። ሁለተኛ ደግሞ ከ time እና ከ efficiency አንጻር ራሱ ግማሽ ሄክታር spray ለማድረግ እና ሌላም ለማድረግ ግማሽ ሄክታር ሙሉ ቀን ነው የሚፈጀው። So በዚህ ቴክኖሎጂ ደግሞ ይሄኛው productivity ንም time ንም energy ንም health ንም save ያደርጋል። Next 8 ዓመታት ውስጥ ለ500 ሰዎች ስራ እድል እንፈጥራለን ብለን ያሰብነው።
ባለመኪኖች በቀላሉ በአቅራቢያቸው የሚገኘውን የጭነት አይነት፣ መጠን በሄዱበት አካባቢ ሁሉ እንዲያገኙ የሚያስችላቸው በአይነቱ ልዩ የሚያደርገው platform ነው እየዘረጋ ነው ማለት ነው። እንዲሁም ማስጫኛ አካላት ጭነታቸውን በቀላሉ የሚያስጭኑበት፣ የሚያጓጉዙበት፣ ከቦታ ቦታ የሚያጓጉዙበት ለየት ያለ ከእንግልት ነፃ፣ ከተጨማሪ ወጪ ነፃ የሆነ አገልግሎት ነው። ስንጀምር ከ10 በላይ ስራ ስራ እድል እንፈጥራለን። ግን አቅም ሲኖረን ደግሞ በጣም ከመቶዎቹ በላይ የስራ እድል ይፈጥራሉ ማለት ነው።
ወጣቶቹ ስራ ለመጀመር የሚያስፈልጉ የመስሪያ ቦታና ግብዓቶች እንዲሟሉላቸው የዘርፉ ባለድርሻ አካላት ትብብር እንዲያደርጉላቸውም ጠይቀዋል።